እሙ ሄዳ prank ኡን አስቡት፣ የሆነ ጊዜ እስከ መደብደቡላ ደርሳለች። ያ እሙ ማለት ነው። ገብቷችኋል? ቴምር አስቡት፣ እንደ አሁን እንደተረዳሁት እንደሰማሁት እሙ እንትና ቴምር። ሰላም ጤና ይስጥልኝ ቤተሰቦቼ፣ እንዴት ናችሁ? እኔ ደህና ነኝ፣ ፈጣሪ ይመስገን። ዛሬ በአዲስ ቪዲዮ ወይም በአንድ ነገር ወደ እናንተ መጥቻለሁ። የመጣሁበት እንግዲህ ሁሉም እያወራበት እየተነጋገረበት ያለ ጉዳይ ነው ማለት ነው። ያ ማለት ስለ እሙቲ እና ነው የመጣሁት፣ ስለ ሁለቱ፣ ስለ እሙዬና ቲ ማለት ነው። ያ ማለት በጣም ብዙ ነገር ሰማው አየሁኝ። እውነታው ምንድን ነው? በጣም ብዙ ሰዎች ትቾክላላችሁ ሰው ላይ ለመፍረድ። በእርግጥ ሰው ላይ ከመፍረዳችሁ በፊት ምንድን ነው ነገሩ ብለን ማሰብ መገንዘብ ያስፈልገናል። እኔ የተረዳሁት አስቡት፣ ይሄ ቻናል እኔ በእሙዬ ነው ቲ ወይም እኔ ዛሬ እውነቴ ነው በዚህ ሰሞን ያወቅኳት። እስከ ዛሬ ሁላችንም የምናውቀው ይሄ ቻናል የእሙዬ መሆኑንና እሷ ቲ እንደምትረዳት ነው የምናውቀው አይደለ? እኔ ብዙ ጊዜ እንደውም አላገናዝብም እሙ እና ቲ የሚለው ነገር ቲ ለምን እንደሰጠችው ግራ ይገባኛል እንጂ የጋራ መሆኑን አላቅም። ገብቷችኋል? እኔ ማውቀው ልክ እሷ እንደምትተባበራት ለምን ሁሌም ከካሜራ ጀርባ ስለሆነች ያ ማለት አሁን ግን ሁሉ ነገር ይፋ ሲደረግ እኔ ሙሉ በሙሉ ሂሳቡ ለምሳሌ የእሙዬ ነው የሚመስለኝ፣ እውነት ነው የምላችሁና አሁን ግን ሳስበው እሙቲ እሙዬ ማለት ነው በዚህ ቻናል መሸጥ ላይ ፊቷን ቪዲዮ ላይ ስታወራ እናንተ እስኪ ምን ተረዳችሁ? ማለት መሸጡ ደስተኛ ብትሆን እኮ ከፊቷ ፈገግታ ታውቋታላችሁ። እሙዬ ስትስቅ ነው የምናውቃት ብዙ ጊዜ፣ ግልጸኛ ስታወራ ነው የምናውቃት ብዙ ጊዜ። ብዙዎቻችሁ ደግሞ ፍፄንም ጭራሽ ነካችሁት ማለት ነው። ፍፄ ተጠቅሞባታል የሚል ነገር ነው የሰማሁት። No ፍፄን እዚህ ጋር ትጨምሩት። ፍፄ ለምሳሌ ተጠቅሞባትም ሆነ ምንም ሲጀመር የፍፄ ቻናል ላይ ቀረበች እንጂ ብዙ ጊዜ ሰራች። ያ ማለት ለእሷ ጠቅሟታል። ሸቀለባት ምናምን ብትሉ በእሷ ስም ግን በእሷ ቻናል ሆኖ አይደለም የሸቀለባት። ገባችሁ? ሙሉ በሙሉ እሷ ሰርታ አይደለም የሸቀለባት። እድሜ ለሱ በማለዳ ኮከቦች ላይ ተገናኝተው ባያቀርባት ህዝቡም እንደዚህ ነገር ድረስ እንዲቀበላትም አይደረግም ነበር። እድሜ ለፍፄ። እኔ ፍፄን እዚህ ጋር አልነካውም። አንደኛ በራሱ ቻናል ነው ቀርባ ዘና ፈታ እያደረገች የነበረው። ምንም ይሁን ተጠቀመም አልተጠቀመም በሱ ቻናል እስከቀረበች ድረስ ተሸቀለባት ማለት አትችሉም። ግን እሙቲ ቲ ማለት ነው በእሙዬ ቻናል እሙዬ ደግሞ ቪዲዮ እየሰራች የተጠቀመችባት እንደውም ቲ ናት። ለምሳሌ ማለት ነው እዚህ ጋር አሁን ብሩ ሊዘጋ ነው። አሁን እንዳልኳችሁ መጀመሪያ ስለሱ ላውራ። ደስተኛ ትሆን ነበር። ምንድነው ደስተኛ ያላረጋት ነገር? ምንድነው እንደዛ ፊቷን ክስክስ ያደረጋት ነገር? ደስተኛ አይደለችም። ያንን ነገር ሳትገነዘቡ እናንተ ድሮም ድሃ ሲጠግብ ድሮም ድሃ እንዲህ ሲሆን እንዴ ምን ሆነች? ማንኛውም ሰው እኮ ከነበረበት ከፍ ሊል ነው የሚሰራው የሚለወጠው አይደል እንዴ? በነበረችበት ድህነት እንድትቀመጥ ነው እንዴ? ድሮስ ድሃ ሲጠግብ ሲጀምር እኔ እሷ ይሄ ነው የሚከፈለኝ፣ ይሄ ነው የሚደርሰኝ፣ ይሄ ነው ብላ ስላለፈለፈች ስላላወራች ነው። ሁላችንም ቀስ ብለን መጀመሪያ እንረዳ ያለውን ነገር እንዴ ቲ ቪዲዮ ብቻ መጫን እሱም ደግሞ ለካሜራ ይከፈላል ለዳይሬክተር ለሆነ ነገር እኔ ግራ ነው የገባኝ። ሲጀመር እሙዬ ጋር የሚደርሳት ብር አስቡት እስኪ በጣም የወረደና shame shame በጣም የሚያስይዝ ብር ነው የሚደርሳት እሷ ጋር። እንደዛ ቪዲዮ እየሰራች ሰው በጣም ነው የሚወዳት እሙዬ። እይታዋን ደግሞ እንደምታዩት ነው። ነገር ግን አሁን በጣም ነው ያዘንኩት። ቲ ሲጀመር እኔ ለእሷ ነው እሷን ለመርዳት ነው ካልሽ እንዴ እሷን እየረዳሽ እኮ አልነበረም ማለት። እሷን ብትረጂ ዛሬ ላይ ከእሷ እኩል ለጋራ ነው የምንሰራው፣ ለጋራ ነው የምትካፈዩ፣ ለካሜራማን ታካፍላላችሁ። ሲጀመር አንቺም እሷም እየተጠቀማችሁ ነው። እሷ ራሱ የሚደርሳት አንቺ ቪዲዮ ሳትሰሪ ከእሷ እኩል ትካፈያለሽ። እሱም ከካሜራ ለካሜራማን ለምናምን ተከፋፍሎ ተቀናንሶ ከዛም ላይ አንቺ ትካፈያታለሽ። ስለዚህ እቺ ልጅ የቱ ጋር ነው ተጠቃሚ የሆነችው እንዴ? እሷ እኮ በጣም የምታሳዝን ልጅ ናት።
እንዲህ ነው የሚደርሰኝ እንኳን ብላ እስከዛሬ አውርታብሽ አታውቅም። አሁን ግን አንቺ በ confidence ወጥተሽ ሊሸጥ ነው ልንሸጠው ነው በቃ ልክ ባለቤቷ አንቺ ነሽ በቃ እንጂ እዛ ጋር ሙዬ ባለቤትም እንደምትሆን ራሱ አይደለም ያሳየሽው። በጣም ነው የምታሳዝኝው። ስለዚህ እስከዛሬ እሷን ሳይሆን የጠቀምሽው ራስሽን ነው የጠቀምሽው፣ እንደ ራሴ ማለት ነው። እንዴ እሷን እውነትም ወደሻት ቢሆን ሙሉ በሙሉ ለእሷ ነበር መስጠት የነበረብሽ። ገባሽ? እውነትም እሷን ጠቅመሻት ቢሆን ማለት ነው። ግን እንደኔ እንደኔ አልጠቀምሻትም። እንዴ ስንት ነገር እውነት ከልብሽ ደግፈሻት ቢሆን ሲጀመር ሌላ አንቺ ቻናል ከፍተሽ ማሳደግ ወይ ደግሞ ማድረግ ትቺ ነበር እኮ። ከሷ ላይ ተጨማሪ ሆነሽ ምትካፈይ ከሆነ እየረዳሻት ሳይሆን የጋራ እየሰራችሁ ነው እንጂ ለሷ አዝነሽ ረድቻት ነው ምናምን ብለሽ እንደዛ no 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 no። አሁን ግን እሙዬ የምነግርሽ ነገር ማለት ነው አሁን ተሸጠም አልተሸጠም ማለት ነው ሲጀመር በጣም ፈቃደኛ ነሽ እንዲሸጥ ማለት ነው። ሲጀመር ለራስሽ ልታረጊው ይሁን ቻናሉ ሙሉ በሙሉ ማለት ነው እና ደስተኛ ነሽ። እሙዬ ግን ደስተኛ አይደለችም። ስለዚህ እሙዬ ደግሞ ከእንግዲህ በራስሽ ቻናል በራስሽ ሁሉ ነገር password ኡን ምኑን ከፍተሽ ራስሽ በራስሽ መስራት ትችያለሽ። ማንንም እዚህ ጋር ለካሜራ ለምን ለምን እያለሽ ሊካፈልሽ አይገባም። ለምን አንቺ ህዝብ ይወድሻል፣ የህዝብ ነሽ። ስለዚህ ምነግርሽ ነገር ቢኖር በራስሽ ቻናል ቴምር በጣም ነው የምትገርሚኝ። በጣም በጣም ነው የቀለድሽባት። የእውነት ነው የምልሽ። በጣም አሳፋሪ ነሽ። ለምን እኔ እንጃ ምን እንደምልሽ ብቻ አላቅም። እና በጣም ነው የሚገርመው። በጣም ያሳዝናል። እንዳልኳችሁ ነው። አስቡት እሙ ሄዳ prank ኡን አስቡት፣ የሆነ ጊዜ እስከ መደብደቡላ ደርሳለች። ያ እሙ ማለት ነው። ገብቷችኋል? ቴምር አስቡት፣ እንደ አሁን እንደተረዳሁት እንደሰማሁት እሙ እንትና ቴምር ካሜራ ገዝታለች ከሆነ ሀገር በፊት ማለት ነው። እናም እንደምታደርገው አስቡት እስኪ ከካሜራው ስለገዛችሁ so ተከራይተን ስልክ ላይ የሚቀረጽ ቁጭ ብላ ግን የካሜራውንም የምትወስደው ቴምር ናት። ገባችሁ አይደለ? ቁጭ ብላ የቴምር የካሜራውን ቁጭ ብላ ትወስዳለች። መልሳ ደግሞ እኩል የጋራ ትካፈላለች። ሲጀመር አንድ ነገር የጋራ ከተሰራ ካሜራ ካለሽ አንቺ ካሜራ አለሽ፣ እሙ ደግሞ እውቀት አላት። So ለምን የካሜራውንም ቁጭ ያልሽበትንም አንቺ ትወስጃለሽ? ይሄ fair አይደለም። በጣም እሙም እንትቲ ማለት ነው ቴምር ማለት ነው። በጣም ነው የምትገርሚው። የእውነት አሳፋሪ ድርጊት ነው ይሄ። እሙ በእውቀቷ ነው። ስለዚህ አንቺ ደግሞ በካሜራ ከሆነ የካሜራው ብቻ ነው መውሰድ የምትችይው፣ ወይም ደግሞ የጋር እንትኑን ብቻ ነው መውሰድ የምትችይው እንጂ በሁለት ጎን አንቺ መውሰድ አትችይም። ለምን እዚህ ጋር ሁሉ ነገር በጣም ችግር አለ እኮ። ብዙ ነገር ሲሰራ መንገድ ላይ prank ኡ ምኑ ብዙ ድብዳቤ ነገር እየደረሰባት ነበር በፊት የምትሰራው። ስለዚህ ይህን ነገር አላስተዋልሽም። አልጠግባይ ተጋዳይ ነው የሚባለው፣ የሀገሬ ሰው አይጠግብም። እና በጣም እሷ የልጅ እናት ናት። እሙ ልትረጃት እንደሆነ ተናግረሻል፣ ግን ከውሸት ነው ገብቶሻል። ዛሬ ላይ ግን አንቺ ስለተሟላልሽ የፈለገች ትሂድ ከፈለገች እንትን ትበል ብለሽ በ confidence ነው እዛች ጋር ስታወሪ የነበረው። እሙ ጋ ግን የተደበቀ ያዘነችበት ሚስጥር የሆነ ነገር አለ። እርግጠኛ ነኝ ይሄ ነገሮች ናቸው። ትደክማለች፣ ትሰራለች፣ ገንዘቡ የለም። አንድ ሰው ይሰራል ይሰራል፣ ጥቅም ከሌለው መስራትም ይሰለቸዋል። ስለዚህ የካሜራው ነገር አንቺ ቁጭ ብለሽ በንብረት ለምሳሌ ስልክ ቢኖር በስልክ በቃ በስልክ ትቅረጽ፣ በስልክ ቀርጻ የምታገኘው ገንዘብ በጣም አሪፍ ነው የሚሆነው። አንቺ ግን ቁጭ ብለሽ ትካፈያታለሽ፣ መልሰሽ የካሜራ ትካፈያታለሽ። ታዲያ ይሄ ስታስቢው አንቺ እዛ ቦታ ብትሆኚ ትሰሪያለሽ? እንደሙዬ አትሰሪም፣ እርግጠኛ ነኝ። እንደሙዬ እየሰራሽ እየደከምሽ ቁጭ ያልሽው አንቺ ቁጭ ያለችው አንድ ሰው መጥቶ ሁለት ሂሳብ ሲካፈልሽ ላንቺ የወረደ ሂሳብ ሲከፈልሽ አዎ ታዝኛለሽ፣ እርግጠኛ ነኝ። ግን አንቺ ላይ ስላልደረሰ እሙዬ ብዙ ጊዜ silent እንደዚህ አይነት ነገር አትስገበገብም ለገንዘብ። እውነቴን ነው። ግን እዩዋት፣ እዚህ ጋር የሆነ ነገር አለ፣ አዝናለች። ስለዚህ አትፍረዱ ሰው ላይ ማለት ነው፣ አትፍረዱ። ቴምርም የራስሽ የሆነ ነገር ሊኖር ይችላል። ግን እኔ ተውት፣ ሌላው ነገር እንተወውና ማለት ነው። ቁጭ ብለሽ ማለት የካሜራው የራስሽ ሆኖ መልሰሽ የካሜራውን ገንዘብ በወር በወር መውሰድ አትችይም። ቢያንስ ተካፈሉ እሺ። ሌላውን አንቺ እኮ ሁለቴ ነው የምትካፈያት። አስቢ እስኪ ለምሳሌ በወር 100,000 መጣ ቢባል እንዴ ስንት ሊደርሳት ነው? የካሜራ ታነሻለሽ፣ የራስሽ ታነሻለሽ፣ ለእሷ ስንት ደረሳት?
ምንም በዜሮ። በጣም ነው የሚያሳዝነው። እና ምላችሁ ነገር ቢኖር መጨረሻ ላይ ቴምር እዚህ ጋር ተሳስተሻል፣ በቃ fair አይደለም። እውነት በጣም ነው የሚያሳዝነው። እና እኔ በጣም ስለገረመኝ ነው እንትን ያልኩት። በቃ አትፍረዱ እናንተ ድሃ ሲጠግብ ምናምን እሙዬን አትናገሩ። እሙዬ እንደዚህ አይነት ሰው አይደለችም። እርግጠኛ ነኝ ያለውን ነገር ታወጣዋለች። ደግሞም ይሄ ነው የሚሆነው። ይህም ደግሞ በራሷ አንድ ቴምር ነው የተናገረችው። ለካሜራ ይወሰዳል ለምን ያለችው ራሷ ናት። ካሜራው ግን የራሷ የቴምር ነው። ስለዚህ እውነት በጣም አሳፋሪ ነው። እጠቅማታለሁ ልተባበራት ነው ብሎ ግን ሰው ላይ ሲጫወቱት እጅግ በጣም ያሳፍራል። እና ቴምር ይህን አይተሽ እውነት ብትመልሽልኝ ደስ ይለኛል። ለምን ቁጭ ብለሽ የካሜራ ትወስጃለሽ? በቃ ቢያንስ ተካፈሉት እንትኑን። ግን አንቺ መልሰሽ ሁለቴ ነው የምትካፈያት። So ይሄ ለምን ይሆናል የኔ ጥያቄ ነው። እና ስለተሰማኝ ነው ይሄን ልል የመጣሁት። እሙዬ እርግጠኛ ነኝ በራሷ ቻናል እንኳን ብትመጣ ታድጋለች። የምታድግ ሁሉ የሚከተላት። ይሄ ሲጀመር የእሙ ቻናል መሆኑ እንጂ የጋራ መሆናችሁን ራሱ እኔ እስከዛሬ ራሱ አላቅም ነበረ። ገብቷችኋል አይደለ? እኔ እስከዛሬ አላቅም እና ስለተገረምኩበት ነው የመጣሁት። ሰው ላይ አትጫወቱ፣ በቃ አትጫወችባት። እንደውም ይበቃታል መሸጡ፣ እንደውም አሪፍ ነው በርካሽ ዋጋ ቢሆንም። ሲጀመር ደግሞ አሁን አልተሸጠም የሚባልም ነገር ራሷ ቴምር መልሼዋለሁ የሚልም ነገር እያሰማች ነው። ግን ቴምር ሰው ላይ እሙ ላይ አትጫወች፣ እውነት ብቻ በቃ አትጫወቱ። ይህ ነገር ስለተሰማኝ ነው። የምትፈርዱ ሰዎች ቆም ብላችሁ አስቡ ልል እወዳለሁ ማለት ነው። እንግዲህ በቃ እቺ ነው ምላችሁ፣ ሌላ ምላችሁ ነገር የለም። ቻው እሺ ቤተሰቦቼ።
ዶላር እንኳን የሞላ አልሰጣትም የነበረ ይሄ እውነት አለ። ስለዚህ እሙዬ መናገር ይሄ አሁን በጦርነቱ ምክንያት ጦርነት ስለሆነ ነው መስራት ያልፈለጉት ነው አይደለም። እሷ ከእሷ ጋር መፋታት ትፈልጋለች። ጸበል አሟት ነው የምትገባ። ይሄ ሁሉ ዳር ዳር አያስፈልግም። ስጀምር ብር አይደለም የሚሰጣት የነበረ፣ የምታገኘው ሳንቲም በጣም ብዙ ነበረ። በጣም ብዙ ታገኛለች። ልጅቷ በጣም ሸማም ናት። እንኳን እናንተ ፍጹም ላይ ብዙ ነገር አለ። ከፍጹም ጋር ራሱ በጣም ነው የሰራባት ፍጹም። ፍጹምን ግን ይሄ አለ ጫን ራሳችን ላይ ማለት ነው። አቅሙ እያለ መናገር እየቻለን ግን እንደሌለችም ዩቱቡ እንዲሸጥ የተፈለገው ተምር ብዙ ብር አስጫትም የነበረ። ይህን ደግሞ እኔ ቀድሜ ገና የዛሬ 5 ወር 6 ወር በፊት በጣም ውስጣቸው የነበረ ሰው ነበር የነገረ ማለት ነው። እና የምስቀት የነበሩ ሳትጣሉ አሁንም አትጣላችሁም። እሙዬ ነው ብላ ስለ ቴማር አሁንም አታነሳም፣ ስለ ፍጹም አታነሳም። ፍጹም እንዲህ ነው የሰራባት፣ እንዲህ ተጫውቶባታል እሙዬ። ስላስተዋወቃት ብቻ ግን መሸቀያ ያደርጋት ነበር እንደ ጅል ዩቱብ ቻናል ብቻዋን። እሙዬ አሁን ማድረግ ያለብሽ ነገር ከቴመር ጋር ከእንቶኔ ጋር አይደለም። እሙዬ ብቻሽን ቻናል ከፍተሽ መምጣት አለብሽ። የራስሽን ቻናል በራስሽ account በራስሽ ስም።